በጣም በጣም ደስ የሚል ዜናዎች አሉን። የአማራ ሕዝብ ሲመኘው የነበረውን የልጆቹ አንድነት እውን እየሆነ ይመስላል። ከነገ ጀምሮ የሚካሄደው የአፋሕድ ኮንፈረንስ ላይ አፋብኃ ጥሪ ተደረገላቸው። ዝርዝሩን እናስደምጣቸዋለን። ሰበር ዜና። ጤና ይስጥልን ውድ የ5 ደቂቃ ሚዲያ ተከታታዮች፣ የዕለቱ አዳዲስ የፋኖ ትግሎችና አንኳር አንኳር ነጥቦች በዚች በ5 ደቂቃ ጊዜ ውስጥ አጠር አድርገን ልናቀርብላችሁ መጥተናል። በቅድሚያ አርዕስተ ዜናዎች እናስደምጣችሁ። ፋኖ በጎጃም ከፋግታ ወደ ሰክላ ሲንቀሳቀሱ በነበሩ የአገዛዙ ወታደሮች ላይ ድንገተኛ ጦርነት በመክፈት ድል ተቀዳጀ። ዝርዝሩን እናስደምጣችኋለን። ከነገ ጀምሮ እስከ እሁድ ምሽት በሚካሄደው የአፋሕድ ኮንፈረንስ ላይ የአፋብኃ መሪዎች ጥሪ ተደረገላቸው። ዝርዝሩን እናስደምጣችኋለን። የአገዛዙ ወታደሮች ከወረዳው ካድሬዎች ጋር በመሆን ማህበረሰቡ አገዛዙን እንዲደግፍ ያስገድዱት በነበሩበት ሰዓት ፋኖ ጥቃት በመክፈት ደመሰሳቸው። ዝርዝሩን ታደምጡታላችሁ። የአማራ ህዝባዊ ትግሉን የምትደግፉ ውድ አድማጭ ተመልካቾቻችን ቪዲዮውን like፣ ቻናሉን subscribe እንዲሁም በ comment ድል ለአማራ ጀግኖች እያላችሁ ለህዝብ ብለው ጫካ ለገቡ አርበኞች እንድታበረታቱ ዘንድ በአክብሮት እንጠይቃለን። እናመሰግናለን። በቀጥታ ወደ መረጃዎች አለፍኩኝ። እስከ መጨረሻው ድረስ ከኛ ጋር ቆዩ። በደንበጫ ወረዳ ዙሪያ በጨረቃ ከተማ ውስጥ በነበሩ የአገዛዙ ወታደሮች ላይ በተፈጸመ ጥቃት በርካታዎች ሙትና ቁስለኛ መደረጋቸው ታወቀ። ወታደሮቹ ከማህበረሰቡ ጋር ስብሰባ ለማድረግ እየተዘጋጁ ባሉበት ቅጽበት ጥቃት የተፈጸመባቸው ሲሆን በወታደሮች ላይ ጉዳት በማድረስ ስብሰባውን ማደናቀፍ ችለናል ሲል አፋብኃ አጼ ቴዎድሮስ እዝ የስድስተኛ ክፍለ ጦር ህዝብ ግንኙነት ክፍል አሳውቀዋል። የአገዛዙ ወታደሮች ከወረዳው ካድሬዎች ጋር በመሆን ማህበረሰቡን የአገዛዙ እንዲደግፍ የሚያስገድድ ስብሰባ ለማካሄድ እየተዘጋጁ ባሉበት ነው ጥቃቱን የተፈጸመባቸው ተብለዋል። ጥቃቱን የፈጸሙት የአፋብኃ አጼ ቴዎድሮስ እዝ ቀኝ ጌታ የወፍታዬ ንጉስ ክፍለ ጦር ስር የሚገኝ የኢንጂነር ክብር ተመስገን ብርጌድ መሆናቸው ተገለጸ። ከነገ ጀምሮ እስከ እሁድ ምሽት የሚካሄደው የአፋሕድ ኮንፈረንስ ላይ የአፋብኃ መሪዎች ይገኛሉ ብለን ተስፋ እናደርጋለን፣ ጥሪም አቅርበንላቸዋል ብለዋል አርበኛ ማስረሻ ሰጤ። ሰምተነው እንመለስ።
ያለፈው ዓመት ብዙ ነገሮች ነው እንደጠቀስከው ነው፣ ብዙ ነገሮች ተፈጥረዋል። በዚያ ምክንያት ልጆቻችን ደስ ብሏቸው የማንሰራራት ምልክቶችንም አሳይተዋል። እንግዲህ ካለፈው ወደፊት የሚመጣው ብዙ ነውና ከዚያም በላይ ከስሜትና ከግል ኢጎ፣ ከግል ፍላጎት፣ ከቡድን ፍላጎት ይልቅ የሕዝብ ጥቅምና ክብር ባስጠበቀ መንገድ ስሜትን ገዝቶ መነጋገር፣ ትግሉንም ደግሞ በአንድ አቅጣጫ ማስኬድ አስፈላጊ ስለሆነ በዚህ 2018 ቀድመን በመግለጫችን፣ በእንኳን አደረሳችሁ መግለጫችን እንደገለጸው ይህንን በወደ ሰፊነት አልፈነው የሚመጡ ነገሮችን ቀጣይ ያሉ የትግል ሂደቶችን በጋራ ከወንድሞቻችን ጋር ለማስኬድ ሙሉ አስፈጻሚ፣ ሙሉ የድርጅቱ ከፍተኛ መካከለኛ አመራርና አባላቱ ለአንድነቱ ቀናይ መሆናቸውን ማረጋገጥ እፈልጋለሁ።
በጎጃም ከፋግታ ወደ ሰከላ ሲንቀሳቀሱ በነበሩ የአገዛዙ ወታደሮች ላይ በተከፈተ ድንገተኛ ጦርነት 10 የሚደርሱ የመከላከያ ሰራዊት አባላት ሙትና ቁስለኛ መደረጋቸው ታወቀ። በውጊያው የፋኖን ክንድ መቋቋም ያልቻሉት ወታደሮቹ አንዲት ነፍሰ ጡር ሴትን በአሰቃቂ ሁኔታ ገድለው መሸሻቸውን ታውቀዋል። ውጊያ የተካሄደው በትላንትናው ዕለት ከ2 ሰዓት ጀምሮ እስከ ሌሊት 2 ሰዓት ሲሆን በፋግታና በሰከላ መካከል በሚገኙ አካባቢዎች ላይ ሰፊ ቀጠና ሸፍኖ እየተካሄደ ውጊያም ነው ተብለዋል። በአገዛዙ ወታደሮች ላይ ጥቃትን በመክፈት ድል የተቀዳጁት የአፋብኃ አፄ ቴዎድሮስ እዝ ጎጃም አገው ምድር ክፍለ ጦር ጉየን ብርጌድ ስር የሚገኙ የኃይሌ አድማስ ሻለቃ አባላት መሆናቸውን ተገለጸ። ከወደ ፋኖ የተከፈተባቸው እርምጃን መቋቋም ያልቻሉት የጸረ አማራ የአገዛዙ ተላላኪ ወታደሮች መሰረት ወንዴ የተባለች ነፍሰ ጡር ሴትን በአሰቃቂ ሁኔታ ገድለው መሸሻቸው አረጋግጠናል። በዚህ ጎጃም የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ አስደማሚ ኦፕሬሽን አካሂደዋል። በዛሬው ዕለት አንጉዲ ድልድይ ላይ በጀግኖቹ በተደረገው የደፈጣ ጥቃት የብልጽግና ሰራዊት ከባድ ምት አርፎበታል። በዚህ ውጊያ ስምንት የመከላከያ አባላት ሲደመሰሱ ስድስት ደግሞ በከባድ ቆስለዋል።
አድማጭ ተመልካቾቻችን፣ ለሰዓቱ የነበሩን የ5 ደቂቃ ዜናዎች እነዚህን ይመስላሉ። በቀጣይ የምንሰራቸው ዜናዎች እንዲደርሷችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራት ቤተሰብ እንዲሆኑ እንጠይቃለን። እናመሰግናለን።